የምስራቅ አፍሪካ ተጠባባቂ ኃይል በቀጠናው ዘላቂ ሰላምና ደህንነት ላይ ያተኮረ የምክክር መድረክ እያካሄደ ይገኛል። በውይይት መድረኩ የቀጠናውን ሰላም ከማስጠበቅ አንጻር በምን መልኩ መሰራት እንደሚገባም የተጠባባቂ ኃይሉ ስትራቴጂ ከፍተኛ አማካሪዎች ውይይት እያደረጉ ነው። በዚህ ወቅትም ቀጠናው በተለያዩ ምክንያቶች ግጭት የሚፈጠርበት ቀጠና በመሆኑ ግጭት ከመፈጠሩ በፊት የቀጠናውን ሰላም ለማስጠበቅ እንዲሁም ግጭት ከተፈጠረ በኋላ ግጭቶቹን ለማብረድ እየሰራ መሆኑ ተገልጿል። ቅድስት ተስፋዬ ዝርዝሩ ልታደርሰን በቀጥታ መስመር ላይ ትገኛለች። ቅድስት፣ እንዴት ውለሻል? በአጠቃላይ በመድረኩ ላይ የተነሱ ሀሳቦችን አጠር አድርገን እንመልከት።
እሺ፣ እጅግ አድርጌ አመሰግናለሁ የሸዋ። አንቺም ቀደም ብለሽ እንደገለሽው የምስራቅ አፍሪካ ተጠባባቂ ኃይል የውይይት መድረክ ዛሬ ጀምሯል። ለ3 ቀን የሚቆይ ነው። ታዲያ በዚህ የውይይት መድረክ ላይ በተለይም ዛሬ የመክፈቻ መርሃ ግብሩ ላይ የተከናወነው ምንድን ነው? በዚህ በ3 ቀን ውስጥ የተለያዩ በምስራቅ አፍሪካ ሀገራት ላይ የሚደርሱ የተለያዩ ግጭቶችን ለማብረድ አምስት አማካሪ የሚሆኑ አማካሪዎች ይመረጣሉ። እነዚህም ከአምስት በቀጠና ውስጥ ካሉ በምስራቅ አፍሪካ ያሉ አምስት ሀገራት የተውጣጡ አማካሪዎች ናቸው። እነዚህም አማካሪዎች ዋነኛ ስራቸው የሚሆነው ምንድን ነው? ግጭት ከመፈጠሩ በፊት፣ በምስራቅ አፍሪካ ግጭት ከመፈጠሩ በፊት ይህ ግጭት እንዴት ነው በሰላም ሊያልቅ ወይንም ግጭት ከመፈጠሩ በፊት ሰላም ሊወርድ የሚችለው የሚለውና እንዲሁም ግጭት ከተፈጠረስ በኋላ እንዴት ነው ይህንን ግጭት ማርገብ የሚቻለው የሚለው ላይ በስፋት የሚሰሩ ናቸው። እነዚህም አምስቱ አማካሪ የሚመረጡትም በጣም ልምድ ያላቸውና ከሀገራት የተወጣጡ እንደሆነ ነው ዛሬ የተገለጸው። ታዲያ እንደሚታወቀው ምስራቅ አፍሪካ ግጭት የበዛባት፣ አለመረጋጋት ያለባት፣ እንዲሁም ድህነት የሰፈነባትና ከዛ በኋላ ደግሞ ሌላው ደግሞ የፖለቲካ ጽንፈኝነት የሚታይባት ቀጠና እንደመሆኑ መጠን ይህንን በሰላም መቀየር የሚቻልበትን ሁኔታ ይህ የምስራቅ አፍሪካ ተጠባባቂ ኃይል ምን መሰራት አለበት፣ ሰላምንና ደህንነትን ለማስጠበቅ ምን መደረግ አለበት የሚለው ላይ በስፋት በዚህ 3 ቀን ውስጥ ውይይት እንደሚካሄድ ነው የተነገረን። ከዛ ባለፈ በምስራቅ አፍሪካ ተጠባባቂ ኃይል በውይይቱ ላይ የተሳተፉ 10 የምስራቅ አፍሪካ ሀገራት ተሳትፈዋል። ታዲያ በዚህም የውይይት መድረክ ላይ በስፋት ሰላም ላይ እንዲሁም ቀጠናዋ ከምትጠራበት ወይንም ግጭት የበዛበት ከሚለው በሌላው መልኩ እንዴት ነው ሰላማችንን ማስጠበቅ የምንችለው የሚለውና በጋራስ እንዴት ነው መሰራት የሚለውን መስራት የምንችለው የሚለው ላይ በስፋት እንደሚሰራ ነው የተገለጸው። ታዲያ የምስራቅ አፍሪካ ተጠባባቂ ኃይል ዳይሬክተር የሆኑት ብርጋዴር ጀነራል ጌታቸው ሽፈራው እንደገለጹልንም ያው ምስራቅ አፍሪካ እንደሚታወቀው የተለያዩ ግጭት ያለባት እንደሆነች ነው የሚታወቀውና ይህንን በስፋት ሁሉም ሀገራት ማለት ይቻላል በምስራቅ አፍሪካ የሚገኙ ሀገራት ለሰላሟ ዘብ ለመቆም እንዲሁም ሰላሟን ለማስፈን አስተዋጽኦ ለማድረግ ሁሉም ዝግጁ እንደሆኑ ነው የገለጹልን። እንግዲህ ዛሬ የመክፈቻ መርሃ ግብር ነው የተካሄደው። ለ3 ቀን የሚከናወን ነው። አመሰግናለሁ።